ቴዲ በረከት ጋር ሂዶ ሚስታችን ደህና ነች ወይ አለው። እንዴ ምን ማለት ነው ሲለው፣ ያው ለአንተ የድሮ ሚስትህ ለእኔ ደግሞ የወደፊቱ አለ። በል ጌዲ፣ እኔ አሁን ብቻዬን ነው መጠጣት የምፈልገው፣ ስለዚህ እባክህ ተወኝ ሲለው፣ አይ የምነግርህ ነገር አለኝ። ምንድን ነው የምትነግረኝ ነገር? ቤቱን መግዛት እፈልጋለሁ። ምን? አዎ ያው ልትሸጡት አይደል? እሱም ቤት ገዝቼ ናርዶስን እዛ አግብቼ መኖር ነው የምፈልገው አለ። ለነገሩ ምንድን ይሄ ነው የቀረህ? ከበፊቱም በቤቴ መታ አይደል ሚስቴን የወሰድካት? አሁን ውጣልኝ እሺ፣ ምክንያቱም ብቻዬን መጠጣት ስለምፈልግ አለው። ሶስዬ እንግዲህ መድኃኒት ሰታ አናጋውን አሯሯጠችው ማለት ነው። ምክንያቱም መድኃኒቱን እየሰራችው ለናርዶስ እህት ነው እንጂ ላናጋው አልነበረም። እንግዲህ የተረቱ የሴት ሆዳም ታማይተኛም ይባል ነበር። ነገር ግን የወንድ ሆዳም ታማይተኛም ማለት አሁን ነው። ስለዚህ አናጋው ሆዱን ስለሚወድ ሀቢብቲ የኔ ልዩ የኔ ቆንጆ እያለ ጁሱን ግልብጥ ካደረገው በኋላ ወንድ ላይ ተበላሸ እያለ ሁለቴ ሙሉ አሯሯጠው ማለት ነው። ሶስዬ በጣም ደነገጠች። ወይኔ የሰራሁት መድኃኒት ለፍቅሬ ሆነ ለሀቢቢ ሆነ አለች ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። በገዛ ቤቷ ባሏ ፍቅረኛ ይዞባት የመጣውን ቀጣዩን ክፍል ይዤ መጥቻለሁ ማለት ነው። እና ናርዶስ እና በረከት እያወሩ ነበር ሻይ ቤት ማለት ነው። እንዴት ነሽ ደህና ነሽ ወይ ስላት ደህና ነኝ፣ አንተስ እንዴት ነህ? ቤቱ እየተስማማህ ነው ከጓደኛህ ጋር አለችው። አዎ አሪፍ ነው፣ ነገር ግን ወደፊት መከራየቴ አይቀርም አዲስ ቤት ትንሽዬ ቤት ፈልጌ አለ። እኔ ምልህ ቤቱን መሸጥ እፈልጋለሁ ስትለው እንሽጠው ስትለው አይ ለምን ናርዶስ እዛ ቤት አንቺ ተቀመጪ ያ ቤት ይገባሻል አለት። ነገርኩ እኮ እንዴ እኔ እዛ ቤት መኖር አልፈልግም። ለምን ከኔ ጋ ነው ተለያየሽ? ቤቱ ምን አደረገሽ? እዛ ኑሪበት በቃ እኔ አንቺን ብዙ ነገር አድርጌሻለሁ፣ ብዙ ነገር በድዬሻለሁኝ። ስለዚህ ቢያንስ በዚህ መካሻ የሆነኝ ያው ገንዘብ መካሻም ባይሆንም አለም ማለት ነው። ቆይ አንተ ይሄን ያህል እኔን የምታረገኝ ራስ ወዳድ ነው እንዴ አለችው። አረ በፍጹም እኔ ነኝ ራስ ወዳድ፣ እኔ በረከት ነኝ እንጂ ራስ ወዳድ አንቺ በፍጹም ራስ ወዳድ አይደለሽም። አንቺ እጅግ ጥሩ ልጅ ነበርሽ፣ እኔ ነኝ አንቺን የበደልኩሽ አላት። እንግዲህ የናርዶስ እህት ገብታ ሻወር ወስዳ ስትገባ ሶሲና አናጋ ወደ kitchen እየሄዱ አዩት። ደነገጠች ሶሲ ባሏን ሸፈነችው ማለት ነው። ምንድነው ፍቅሬ፣ ምንድነው ምንድነው حبيبتي አለት። ቆይ አንቺ ማን ፈቅዶልሽ ነው እዚህ የገባሽው? ጋሸን አሳደሽ ያስወጣሽው አነሰሽ እና አሁን ምን ፈልገሽ ነው ስትላት፣ ቆይ አንቺ ደግሞ ማነሽ? አንቺ ማነሽ አለቻት። ነገርኩሽ እኔ የቤቱ ባለቤትም ባልሆንም እንኳ አሁን እቴቴ ስትመጣ ከዚህ ከቤት ነው መንቀራ የምታስወጣሽ አለቻት። እሱን እናያለን፣ ለማንኛውም አሁን ልሂድበት አሳልፉኝ ብላ ሄደች ማለት ነው። ከዛ አናጋውም ደነገጠ፣ እሷም ደነገጠች። ናርዲ ስትመጣ ልክ በቃ እግሯ ስር ተደፋች። ወይኔ እናንተ ግን አስመሳይ ሰው ማሳመን ሲችልበት ማለት ነው። በጣም ይቅርታ በእናትሽ አጥንት ይዤሻለሁ፣ ይቅርታ አርጊልኝ እህቴ፣ ይቅርታ አርጊልኝ። ምንድን ነው? ምን ሆነሽ ነው? እዚህ መኖር እፈልጋለሁ ከአንቺ ጋር። ምን? አዎ እምከራይ ቤት የለም በቃ ስራም የለኝም። ስለዚህ እዚህ ቤት መኖር እፈልጋለሁ ከአንቺ ጋር አለቻም ማለት ነው። ታይ እቴቴ አለቻት እንትናዬ ደግሞ ማለት ነው ሶሲ ታይ ታይ እቴቴ ያኔ ጋሸን ምን አድርጋ እንዳስወጣችሁ አንቺ ማወቅ አለብሽ። ምክንያቱም ለምን ያስወጣት ይመስልሻል? ጋሽ ያኔ ራክቷን እንደዚህ በፈጣ ተገላልጣ ስላያት ነው ያስወጣት። ታይ ይች ልጅ እያስመሰለኝ ነው እንጂ ምንም አልሆነችም ስትላት ከዛ እሺ ለትንሽ ቀን እዚህ ትቀመጫለሽ ብላት ሄደች ማለት ነው። ሶሲ kitchen ተናዳ ዝም ብላ ሳህኑን እየወለወለች ነበር። ከዛ ናርዶስ መጣች። በጣም ይቅርታ ሶሲ፣ ምን ላርግ ብለሽ ነው? እህቴ ናት ደግሞ በዛ ላይ ያለችውን ሰምተሻል። እያስመሰለች ነው አልኩሽ። እንግዲህ ነገርኩሽ። እኔን ካመንሽ እያስመሰለች ነው። ጋሸን አሰቃይታ ነው ያስወጣችው። ስለዚህ ነገርኩሽ፣ እሷ በፍጹም ያንቺ እህትም ልትሆንም አይገባም ነግሬሻለሁ ስትላትም ለትንሽ ጊዜ እሺ እንደዛ ከሆነ ዝሮ ዝሮ እኔ ዛሬ እራት በረከት እንጠራዋለሁ ጋሽዬ እንጠራለሁ ስትል ምን? አዎ ምን ችግር አለው ብጠራው፣ እስኪ አብራችሁ እራት ብሉ አለቻት ማለት ነው። እኔ ግን የለሁበትም አለች። ለእኔ ደስታ ስትይ አንቺን መኖር አለብሽ የግድ አለቻት። በቃ እሺ ይሁን ለአንቺ ስል አለች። ከዛ ሶስዬ እንግዲህ ሂዳ በረከት ጋር በጣም ከስተሃል፣ ምግብ የለም እንዴ አለችው። አረ ብታይ ጓደኛዬ በጣም ባለሙያ ነው ይሰራል፣ እየበላን ነው። እውነትህን ነው ጋሽዬ? አዎ። ሆቴል እየበላህ ነው አይደል እንደዚህ የከሳው? ለምን አልነገርከኝም? እስኪ ያስቡት መልካምነቷን እያጠቀሱ እኮ እየሰራሁን ያመጣልህ ነበረ ምናምን፣ አይዞህ ለትንሽ ቀን ነው አለች። እና ምን እግር ጣለች ስላት ዛሬ ማታ እራት ግብዣ አለ፣ እኔ ጠርቻለሁኝ እና መንጣት አለብህ። እሺ ያንቺ ግብዣ ስለሆነ እመጣለሁኝ አላም ማለት ነው። እና ሁሉም ይኖራሉ ጌድም ይኖራል እንዴ አላት። ቢኖር ቅር ይልሃል እንዴ አለችው። ኧረ እኔ ምን አሻኝ ይኑር ምንም ችግር የለውም አላት። ከዛም በኋላ እሺ በቃ አሁን እኔ ልሂድና ለማታ ጉድ ጉድ ልበል ብላ ሶስዬ ተመለሰች። እንግዲህ ግቢዋን እየጠረገች አናጋው መጣ። ወይኔ حبيبتي፣ ወይኔ حبيبتي፣ ምን ሆንክ? ምን ሆነህ ነው? በቃ ስራ ብፈልግ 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 አጣሁኝ። ካልሆነ ዝችን ቤት አንዷን ቤት ምን እንዳትጨርሰው እናንቺን መቼ ነው ማስወጣሽ ከዚህ ቤት አላም ማለት ነው። እኔ መቼም መውጣት አልፈልግም ናርዶስን እና ጋሽዬን ትቼ አለችው። እልቅ ዛሬ አንድ surprise አለኝ አለችው። ምንድን? እኔ እኮ ለዚህ ነው የምወድሽ እያለ እንግዲህ ጉራ በቃ ሲጀነጅን ነበር ማለት ነው። እኔ እኮ حبيبتي እንደዚህ ነው ላላላላ አለችው። እኔ ለናርዶስና ለበረከት surprise አለኝ ነው ያልኩ እራት ግብዣ አለችው ማለት ነው። እሺ በቃ ከዛ እናጋው በቃ ልግባ ብሎ በረንዳ ላይ ተመስጣ ናርዶስ እያሰበች ነበር። እኔ ምልሽ ናርዶስ አላት። እሺ አናጋው ሰላም ነው ቀለበት ማድረግ አለብኝ አላት አናጋው ማለት ነው። ምን? አረ መጀመሪያ ተግባቡ፣ መጀመሪያ ተግባቡና ከዛም በኋላ ቀለበቱን ታደርግላታለህ አለችው። ነገርኩሽ እኮ እኔ በቃ እሷን አፈቅራታለሁ፣ ወዳታለሁ። ተውተው አናጋው በስነ ስርዓት እሺ ምን ለማድረግ ሞከርክ ስትለው እንግዲህ አርቲም ቢሆን ይሄ ወርቅ የሚመስለውን እሱንም ቢሆን ታጋጅኛለሽ፣ ያው እሷ አታውቀው አለ ማለት ነው። እኔ እንደዚህ አይነት ነገር እሺ አልልህም፣ ነገር ግን ቀስ ብለህ ተግባቡና አስባችሁበት ቀስ ብላችሁ ያኔ ተነጋግረን የሚሆነው ይሆናል። አሁን ግን አልስማማበትም አለችው ማለት ነው። ከዛም በኋላ እሺ ካልሽ ብሎ ዝም ተባባሉ። በሌላ በኩል እንግዲህ የናርዶስ እህት ጁስ ሰርታ አመጣችላት ማለት ነው ለእህቷ። እሺ እህቴ እንዴት ነሽ? ደህና ነሽ? ደህና ነኝ። እኔ የምልሽ ስራ ፈለግሽ? እንደምን ሆነሽ ነው ፊትሽን ጥለሽዋል? አለቻት። ጣልኩት እንዴ? መቼም በእኔ ምክንያት መሆን አለበት እና ስራ አገኘሽ አለቻት። ስራ አላገኘሁም ደግሞም ፍቅረኛዬ እንድሰራ አይፈቅድልኝም አለች። እንዴ ፍቅረኛሽ እንዴ አለቻት። አዎ እንደውም አንቺ የምታውቂው ይመስለኛል። እሱ በፍጹም ስራ እንድሰራ አይፈቅድልኝም። ስለዚህ ያው ለትንሽ ጊዜም ቢሆን እዚህ መቀመጤ አይቀርም አለቻ ማለት ነው። ዝሮ ዝሮ እኔም ብዙ ስለማልቀመጥ ቤት ፈልገሽ መውጣት አለብሽ አለቻት። እሺ በቃ ይሁን። እራት ሰዓት ደረሰና እኔ በቃ ሶሲ ማለት ነው አሰበች አሰበችና በቃ ያኔ ሜላትን እንዳረኳት ማድረግ አለብኝ። ምክንያቱም እንደዛ ካላደረግኩኝ እንግዲህ የናርዶስ እራትና የበረከት እራት እራት አይሆንም፣ በቃ ድብልቅልቁ ነው የሚወጣው ብላ አስባ አስባ ያንን መድኃኒት ፈልጋ ጁስ ውስጥ አደረገችው ማለት ነው። ከዛ ጌዲ ደውሎላት ለካ እሷ ሄዳለች። አናጋው የኔ ፍቅር የኔ حبيبتي እያለ መጥቶ እሱን ሽምጥጥ አድርጎ ጠጣው ማለት ነው። እና የናርዶስ እህት ጌዲ ጋ ሂዳ ዛሬ ማታ እራት ግብዣ አለ እና ይመጣል በረከት አንተ መንጣት አለብህ ስትለው እውነት? አዎ፣ ግን ናርዶስ ደህና ናት? በጣም ናፍቃኛለች አለ ማለት ነው። አዎ ደህና ነች። እና በረከት ጋር ይገናኛሉ እንዴ? በቃ ዛሬ ማታ ብቻ ነው፣ እሱም ሰራተኛይቱ እራት ስላለች ነው እንጂ በፍጹም ናርዶስ እምቢ ብላ ነበረ። ነገር ግን ሰራተኛይቱን በጣም ቦታ ይሰጧታል ምናምን አለች ማለት ነው። እኔ ያቺ ሴትዮ ለምንድን ነው ከህይወት የማትወጣው? ግን ለምንድን ነው ግን የማትፋታኝ? እያለ በቃ እሺ ያው ያንን ነገር ምኑን ማለት የውሸት ፍቅረኛ ሆነህ መንጣቴን እኔ ቤት እሺ በቃ ብሎ መሸና እንግዲህ የውሸት ፍቅረኛ ሆና መጣች ማለት ነው። ከዛ ልብስ ልበሽን ብትላት ሶሲ በፍጹም አልለብስም ይሄ በቂ ነው አለች ማለት ነው። እንደውም ሶሲ ወደ kitchen ስትሄድ ወይኔ ይሄ ሁሉ ዝግጅት አሁን እኔ ያዘጋጀሁት ነው የሚመስለው እያለች ስትጨነቅ ነበር ናርዲ ማለት ነው።
አናጋው ወይኔ ወንድ ላይ ተበላሸ እያለ ወጣ ገባ ወጣ ገባ እያለ እንግዲህ አመመው ሆዱን ማለት ነው። እና ውዶቼ የዛሬው ቪዲዮ ይህንን ይመስል ነበር። በቀጣይ እስከምንገናኝ።